የቤተ አምሐራ ክፍለ ጦር ምስረታን አስመልክቶ መግለጫ ተሰጥቷል። በዝርዝር ይዘነዋል። በባህር ዳር ከተማ ላይ የወታደራዊ አውሮፕላኖች እንቅስቃሴ ሲታይ የነበረው የምስራቅ እዝ ወታደሮች ከሶማሌ ክልል ወደ ባህር ዳር ከተማ እየተራገፉ መሆኑን ተረጋግጧል። በአቶ ጌታቸው ረዳ የሚመሩ የህወሓት ማዕከላዊ ኮሚቴ አባላት ባወጡት መግለጫ ጉባኤ ያካሄደው ቡድን መፈንቅለ መንግስት ለማካሄድ እየተንቀሳቀሰ ነው ሲሉ ወነጀሉ። ደብረ ብርሃን ከተማ በፋኖ ከበባ ውስጥ መግባቷን ተከትሎ የሰሜን ሸዋ ዞን ካድሬዎች ከከተማ እንዳይወጡ የጄኔራል አበባው ሰይድ ማስጠንቀቂያ ሰጥተዋል። ደብረ ብርሃን ከተማ በፋኖ ከበባ ውስጥ መግባቷን ተከትሎ የሰሜን ሸዋ ዞን ካድሬዎች ከከተማ እንዳይወጡ ጄኔራል አበባው ሰይድ ማስጠንቀቂያ ሰጥተዋል። በአዲስ አበባ በከፍተኛ ሁኔታ ወጣቶች በጅምላ እየታፈሱ መሆኑን የታጋች ቤተሰቦች ገለጹ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና እናልፋለን። አብራችሁን ቆዩ። የቤተ አማራ ክፍለ ጦር ምስረታን አስመልክቶ የተሰጠ መግለጫ። በሀገራችን ኢትዮጵያ ከግማሽ ክፍለ ዘመን በላይ በአማራ ሕዝብ ላይ በተለያዩ ዘመናት መዋቅራዊ ድጋፍን በመጠቀም መከራና ስቃይ ሲፈጸምበት ቆይቷል። በተለይም የትህነግ ቡድን መንበረ ስልጣኑን ከተቆጣጠረበት ዘመን ጀምሮ መንግስት መር የሆኑ የዘር ማጥፋት ተግባር በተጠናከረ መልኩ ቀጥሎ በዋናነት ባለፉት 6 ዓመታት በዘረኝነት ጋንግሪን የተጠቃው የኦነግ ብልጽግና ስርዓት ማንነትን መሰረት ባደረገ ሁኔታ የዘር ማጥፋት ተግባርን ከዕለት ወደ ዕለት በማናለብኝነት ጥቃቱን በመጨመር የአማራ ሕዝብን ሙሉ በሙሉ ከምድረ ገጽ አጠፋለሁ ብሎ ፖሊሲና ስትራቴጂካዊ ስልቶችን በመጠቀም አለኝ የሚለውን ዘመናዊ የጦር መሳሪያ በመጠቀም እየጨፈጨፈን ይገኛል። እንዲህ አይነቱን ህዝብ ጨፍጫፊና ሀገር አፍራሽ ስርዓት የአማራ ህዝብ ከተደቀነበት የህልውና አደጋ ራሱን ለማዳንና ዘሩን ለማስቀጠል ሲል በየቀጠናው ራሱን እያደራጀ ተፈጥሯዊ ራስን የመከላከል ሂደትን ተከትሎ የአሸባሪውን ወንበር ጠባቂ ቅልብተኛና ህዝብ ጨፍጫፊ የሆነውን ሰራዊት የአማራ ፋኖ በየግንባሩ ድል በመቀናጀት በጠላት ኃይል ላይ ዳግም እንዳያንሰራራ እስከ ወዳኛው የመሸኘት ተግባርን መፈጸም ከጀመረ ከአንድ ዓመት በላይ አስቆጥሯል። በዚህ ተግባር ተሰማርተው ህዝባችንን ከጠላት ወረራ እየመከቱና ጠላትን ተስፋ እያስቆረጡ ካሉ የፋኖ አደረጃጀቶች መካከል በወሎ ጠቅላይ ግዛት እዝ ከሚንቀሳቀሱት መካከል የቤተ አማራ ፋኖ አንዱ ነው። የቤተ አማራ ፋኖ አደረጃጀት ከ2013 ጀምሮ በነበረው ጦርነት ከፍተኛ ጀብድን ሲፈጽም የነበረና በብርጌድ ደረጃ የነበረ ቢሆንም በቀጠናው የሚንቀሳቀሱ የፋኖ አርበኞች ወጣቶችና የህብረተሰብ ክፍል ወታደራዊና ፖለቲካዊ ስልጠናዎችን በማሰልጠን በትጥቅና በሰው ኃይል ከጊዜ ወደ ጊዜ ያለውን እድገት ታሳቢ በማድረግ ወደ ክፍለ ጦር ማደጋችንን ስናበስር ከፍተኛ ኩራትና ደስታ ይሰማናል። የክፍለ ጦር አደረጃጀቶች ጋር በመቀናጀት የጠላት ሰራዊትን የማሸነፍ አቅማችን ከወትሮ በላይ እንደሚጨምር በማመንም ነው። ስለሆነም ክፍለ ጦራችን የአምባሰል ሰንሰለታማ ተራሮችን እንደ መቀነት አጥሮ የግሸን ማርያምና አካባቢውን ተቆጣጥሮ ይገኛል። እንዲሁም በየዓመቱ የሚከበረውን የግሸን ማርያምን በዓል ህዝበ ክርስቲያኑ በቦታው ተገኝቶ እንዲያከብርና ለዚህም ምንም አይነት የደህንነት ስጋት የማይፈጠር መሆኑን ከወዲሁ እየገለጽን የበዓሉን የጸጥታ ሁኔታን አስመልክቶ ክፍለ ጦሩ ለመላው ህዝባችን በአጭር ቀን ውስጥ መልእክት የምናስተላልፍ መሆኑን እናስታውቃለን። ባህር ዳር ከተማ ላይ የወታደራዊ አውሮፕላኖች እንቅስቃሴ ሲታይ የነበረው የምስራቅ እዝ ወታደሮች ከሶማሌ ክልል ወደ ባህር ዳር ከተማ እየተራገፉ መሆኑ ተረጋግጧል። ወታደራዊ አንቶኖቭ አውሮፕላን ሶማሌ ክልል ልዩ ቦታው ጎዴ ከተማ የነበሩ በምስራቅ እዝ በብርጋዴር ጄኔራል ተሾመ ይመር አዛዥነት የሚመራው የ303ኛ ኮር ወታደርን ወደ ባህር ዳር ከተማ እያመላለሰ መሆኑን ነው ምንጮች የገለጹት። ወታደሮቹ ትናንት በየብስ ትራንስፖርት ሊጓጓዙ ተሽከርካሪዎች ተዘጋጅተው የነበረ ቢሆንም ነገር ግን አማራ ክልል ከደረሱ በኋላ የደፈጣ ጥቃት ሊፈጸምባቸው ይችላል በሚል ስጋት ነው የአየር ትራንስፖርቱ እንደ አማራጭ የተወሰደው ብለዋል ምንጮቻችን።
ከወታደራዊ አውሮፕላኖች በተጨማሪ የሲቪል አውሮፕላኖችንም ምሽቱን ተገን በማድረግ በተደጋጋሚ ወታደሮችን ከነትጥቃቸው ሲያጓጉዙ ማደራቸውንም ነው ምንጮች የገለጹት። ከጎዴ ከተማ በተሽከርካሪ ወደ ጅጅጋ ከተማ የተራገፉት ወታደሮቹ በሲቪል አውሮፕላን ከጅጅጋ አየር ማረፊያ ተነስተው ወደ ባህር ዳር በላይ ዘለቀ አየር ማረፊያ መራገፋቸው ነው የተነገረው። ዘገባው የመረብ ሚዲያ ነው። ጉባኤ ያካሄዱ የህወሓት አመራሮች መፈንቅለ መንግስት እያቀዱ ናቸው ተብሏል። በአቶ ጌታቸው ረዳ የሚመሩ የህወሓት ማዕከላዊ ኮሚቴ አባላት ባወጡት መግለጫ ጉባኤ ያካሄደው ቡድን መፈንቅለ መንግስት ለማካሄድ እየተንቀሳቀሰ ነው ሲሉም ወንጅለዋል። ትላንት የህወሓት ማዕከላዊ ኮሚቴ አባላት በሚል ስም መግለጫ ያወጡት እነ አቶ ጌታቸው የክልሉን የመንግስት መዋቅር ለማፍረስ ጥረት እያደረጉ ናቸው በማለት ጉባኤ ያካሄዱትን የህወሓት አመራሮች ከሰዋል። ጉባኤ ያካሄደው ህወሓት አቶ ጌታቸውን ጨምሮ 16 አመራሮችን ከፓርቲው ማባረሩን ገልጿል። እኛ ፓርቲ ነን ያሉት በአወዛጋቢው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ለግለሰቦች መግለጫ መልስ አንሰጥም ሲሉ በጉዳዩ ላይ ሰፋ ያለ አስተያየት እንደማይሰጡ ለአሜሪካ ድምፅ ጠቁመዋል። በአዲስ አበባ በከፍተኛ ሁኔታ ወጣቶች በጅምላ እየታፈሱ መሆኑን የታጋች ቤተሰቦች ገለጹ። በአዲስ አበባ ከተማ ሰሞኑን ተባብሶ በቀጠለው ምሽትን ተገን ያደረገ ከመዝናኛ ቦታዎች ወጣቶችን የማፈስ የእነ አዳነች አቤቤ እንቅስቃሴ ይፋ ባይሆንም ከባድ የእንቅስቃሴ ገደብ ጥሎብናል ሲሉ ነዋሪዎች ተናግረዋል። ሰሞኑን ልጃቸውንና ሌላ አንድ የቤተሰብ አባል ታስሮብናል በሚል ለሮሃ አስተያየታቸውን የሰጡት አንድ ስማቸው እንዲጠቀስ ያልፈለጉ የልደታ ክፍለ ከተማ ነዋሪ የሆነ ያለው ነገር ግራ ያጋባል ሲሉ ተናግረዋል። የመስቀልና የኢሬቻ በዓል ሲቃረብ የአዲስ አበባና የአካባቢ ወጣቶችን በጅምላ በማፈስ ወዳልታወቀ ቦታ በመውሰድ ላለፉት ዓመታት የቀጠሉበት የአገዛዙ ሰዎች አዲስ አበባ ላይ ምንም አይነት ተቃውሞ እንዳይነሳ ለማድረግ ወጣቶች ላይ ያነጣጠረ እስር ላይ ትኩረት አድርገዋል። በከተማዋ በስፋት እየተከናወነ ያለው የነዋሪዎች ቤት ፈረሳና መፈናቀልን እንዲሁም በሀገሪቱ እየተባባሰ የመጣውን የኑሮ ውድነት በዓሉን ተከትሎ ይቃወማሉ በማለት ወጣቶች ላይ አፈሳ እየተፈጸመም እንደሆነ መረዳት ተችሏል። እንደ አድዋ፣ ጥምቀትና መስቀል ህዝባዊና ሃይማኖታዊ በዓላት በደረሱ ቁጥር ድንጋጤ ውስጥ የሚገባው የብልጽግናው አገዛዝ የፊታችን የመስከረም ወር አጋማሽ ላይ የሚከበረውን የመስቀል በዓልና ከመስቀል በኋላ የሚከበረው የእሬቻ በዓል ላይ ተቃውሞ ይነሳብኛል በሚል ልዩ የአፈሳ ዘመቻ መመሪያም እንደተሰጠ የሮሃ ምንጮች ጠቁመዋል። ሰሞኑን ተባብሶ የቀጠለው የጅምላ አፈሳ በየሰፈሩ የነቃ ተሳትፎ ያደርጋሉ እንዲሁም ያስተባብራሉ ተብለው በሚታሰቡ ወጣቶች ላይ ያነጣጠረ መሆኑን የሚገልጹት ነዋሪዎቹ እኛ አካባቢ የታሰሩ 8 የሚሆኑ ወጣቶች ጥፋታቸው ምን እንደሆነ ማወቅ ብቻ ሳይሆን መገመት እንኳን ግራ ገብቶናል ሲሉ አማረዋል። ደብረ ብርሃን ከተማ በፋኖ ከበባ ውስጥ መግባቷን ተከትሎ የሰሜን ሸዋ ዞን ካድሬዎች ከከተማ እንዳይወጡ ጄኔራል አበባው ሰይድ ማስጠንቀቂያ ሰጥተዋል። ደብረ ብርሃን በአራት አቅጣጫ የከበቧት በሸዋ የሚገኙ የፋኖ ኃይሎች ጦር ማስጠጋታቸውን ተከትሎ የብልጽግናው ከፍተኛና ዝቅተኛ ወታደራዊ አመራሮች ሽብር ውስጥ ገብተዋል። ይህንን ተከትሎ ወደ አዲስ አበባ ለመሸሽ ተሽከርካሪ ያዘጋጁ አመራሮች መኖራቸውን ያረጋገጡት የሰሜን ሸዋ ዞን ኮማንድ ፖስት ሰብሳቢ ጄኔራል አበባው ሰይድ የትኛውም አመራር ከከተማ እንዳይወጣ አቅጣጫ መስጠታቸውን ከውስጥ አዋቂዎች ለኢትዮ 251 የደረሰው መረጃ ያመላክታል። አድማጮቻችን ዜናዎቹን አበቃን። ሰላም።